ሰላም ሰላም፣ ውድና የተከበራችሁ ቻናል ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ በአዲስና ወሳኝ በሆነ ነገር ነው እየላችሁ የመጣሁት። Like share አድርጉልኝ። ከዛ በፊት አንድ ነገር ማስታውሳችሁ አለ። የዛሬውን አሁን ይህ ከመጣሁት መረጃ በፊት ግን የማስታውሳችሁ ነገር አለ። እስከ ዛሬ የሆኑትን ነገሮች እነግራችኋለሁ፣ በሀይሚ ላይ ማለት ነው የተደረጉትን። አንድ ሰው ደስታችሁን ወይም ሀዘናችሁን ይጠብቃል እና ያቺ አሮጊት ሁለት ጊዜ ሀይሚዬ ላይ የልቧን አድርጋለች። አንደኛው የሀይሚዬ 100,000ዋ ቀን ግንድ እንደሚታከክ በሬ ከሸበለው ጋር እየታከከች ቪዲዮ ሰራች። አንድ ሁለተኛው ነገር ደግሞ በቀደም ለታ ሀይሚዬን ያው ሸበለው ላይ ጓገጭ ብላ ነበረ። ያችን ክፍተት ጠብቃ የሸበለውን ቲሸርት አድርጋ መጣች። ሁለት ልጅቷ ግልጽ የሆነ ነገር ነው እያደረገች ያለው እና አሁን እኔ ማለት የምፈልገው ለቅማሟ መልእክቴ የተደረሰሽ ግልጽ ነው። ከአንቺ ጋራ ስራ ከሆነ አይ እኔ እኮ ለስራ ነው እንጂ እንደ ፍቅረኛ act እያደረግን የምንሰራው ለስራ እንጂ ከዛ ውጭ ለነገ ለህይወትሽ ለህይወቴ አታስፈልግኝም የሚል ከሆነ እውነቱን ይናገር። አይ እሷ ምንም አይደለችም ቢል ይሄ ራሱ ውዶቼ በቂ አይደለም፣ በቂ አይደለም። ከእሷ ይራቅ። እሷ ከሱ ከራቅ ማለት አይቻልም። ማለት እሱ ነው እሷ ቤት ያለው አይደለም። So እሱ ከእሷ ይራቅ። ይሄ ነው የኔ። ለምን ትናንትና ራሱ ሀይሚዬ ሙሉ ለሙሉ ደስተኛ አይደለችም፣ ክርስቶስን አይደለችም። ውስጧ እንደዚህ ፍልቅልቅ ብሎ እንደስከ ዛሬው አይደለም። የሆነ ነገር ልቧ ውስጥ አለ። አዎ እንዴት አይኖርም? እና ያኔ የ100,000ዋ ጊዜ ያንን አደረገች በደስታዋ ቀን፣ የሀይሚዬ የስኬቷ ቀን፣ የደስታዋ ቀን ማለት ነው። ሌላው ነገር ደግሞ በአሽሙር ሀይሚዬን ይዘዋት እየመጡ እሷና እነ ሌሎችም አብረው የነበሩ ሴቶች አሉ፣ ስም መጥቀስ አያስፈልግም። እና እሷ ካሜራ እኮ አንዳንድ ጊዜ ያወጣል ጉድ። አይኗን እንዴት እንዳደረገችው አይታችኋል ቪዲዮ ላይ። እሱ ሁል ጊዜም ለእኔ ሳየው አይሰው ላለውኝ እንዴት እንዴት እንዳደረገች ሀይሚዬ እያወራች ማለት ነው፣ ወደ ጎን ዞር አድርጋ አይኗን። አሁን ደግሞ በቅርብ ቀን ሀይሚ ጓገጭ ባለችበት ሰዓት በዛች በቅቤ ሰበብ ጠብቃ live ገባች የእሱን ቲሸርት ለብሳ። ይሄ ምን ማለት ነው? እሷን ከሱ ራቂ፣ አይፈልግሽም፣ እኔ ነኝ የእሱ እንደማለት ነው። እውነት እሷ ብሩኬን እንደ ወንድም ብትወደው ኖሮ ይሄን የምታረግ ይመስላችኋል? ይመስላችኋል ወይ? No፣ ብሩኬ ስራውን ይስራበት፣ እንደዛ ማድረግ የለብኝም ብላ ታስብ ነበረ። እሷ ጠንቀኛ የሀይሚ ጥላት ናት፣ ጠንቀኛ ማለት ነው። ስለዚህ ሀይሚ ውስጥሽ ያለው ይሄ ነገር ከሆነ ብትነግሪው ለእኔ መልካም ነው። እግዚአብሔርን ሌላው እዚ ጋር ሁልጊዜ audience መናደድ የለበትም። እሱን ተይው፣ እኛ እንናደድ፣ መናደድ ልማዳችን ነው። ነገር ግን አንቺ እንድትጎጭ አንፈልግም። በዋነኝነት የእኛ እንዴት ዛሬ ተናደን ነገ ሌላ ነገር አዲስ ነገር ስናይ ደግሞ የዛሬውን ንዴታችን እንተወውና ነገ ደግሞ ይሄ ለምን ተፈጠረ ብለን በዛ ስንጨቃጨቅ እንኖራለን። አንቺስ በመሀል ቤት እየተጎዳሽ ነው ያለሽው። ይህ ህይወት ነው። ህይወትና ስራ ይለያያል አለች አንዷ እህቴ። ልክ ነሽ እናት፣ የምር ሁሉንም ነገር በግልጽ ያስረዳሽ። ከአንቺ ጋር ለነገ ህይወት የሚፈልግሽ ከሆነ ሙሉ ለሙሉ ከሷ ይራቅ። አሁን ደግሞ ሌላ ያቀደችው ከባድ ሴራ አለ። የብሩኬና የሀይሚ audience አናደውኛል እና እኔ የማደርገውን ነገር ራሴ ነኝ የማውቀው ብላ ብቻ የሆነ ብልግና ነገር ነው። ብቻ እኔ ይሄ ነው ብዬ በግልጽ መናገር አልፈልግም እዚህ ጋ ውዶቼ፣ በዚህ ጋ ይሄ ነው ብዬ በግልጽ መናገር አልፈልግም። ነገር ግን ልታስበው ያለው ነገር ስሰማ ማለት ነው በጣም የሚዘገንን ነገር ነው። ገባችሁ? So ግን እኔ ብትርቅ ቢርቅ እሱ መልካም ነው። ካራቀ መቼም ሀይሚዬ ደስተኛ አትሆንም። ሁለተኛ ነገር ደግሞ audience ም አብሮ ደስተኛ አይሆንም። ሁልጊዜ ብጥብጥ ነው የሚሆነው። ሀይሚዬም ሁልጊዜ እየተከፋች ማየት አንፈልግም እኛ። ስለዚህ እሱ ነው እሱ ጋ ነው ቁልፉ። ዋናው ቁልፉ ብሩኬ ጋ ነው። ብሩኬ እሷን ይራቃት። ከእሷ ምንም ነገር ከሌለው ማለቴ እዛ ጋ ምናልባት እሷ፣ እኔ እኮ አሁን ላይ በጣም ጥርጣሬ ፈጥሮብኛል ውዶቼ፣ በጣም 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 ውስጣዊ ጥርጣሬ ፈጥሮብኛል። ተቲሸርቱ ወዲህ ሙሉ ለሙሉ ልቤ አምኗል የሆነ case እንዳለ። የምሬን ነው የምላችሁ። እንዴ እኔ እኮ ዝም ብዬ እንደዚህ ቲሸርት አንስቼ አልለብስም እንዴ። ለምን ያ ነገር ተደረገ? ይሄ ከባድ ነገር ነው። ስለዚህ አሁንም ይሄ ተደባብሶ ማለፍ የለበትም። ተደባብሶ ተለባብሶ ምናምን ነገር ማለፍ የለበትም። ግልጽ የሆነ ነገር ነው። ቁጭ አድርጋ ከካሜራም ጀርባ ከ audience ን ፊት ለፊትም ሆነ እየተደረገ ያለው እዚህ በቪዲዮ ላይ እያየን ያለው ነገር ነው። ስለዚህ አይ audience ይስማልኝ ይወቅልኝ ካለችም ቅማሟ እሰይ ትጠይቀው በእኛ ፊት። አይ ደግሞ audience እንትን እንዲሰማ አልፈልግም ካለች ደግሞ በውስጥ መስመር ያለውን ነገር ይጨርሱ። እንዴ ሴት ልጅ እኮ ናት ሀይሚ። እንዴ ብሩኬ ብትወደው ብታፈቅረው ምን ያንሰዋል እንዴ? ምን ያንሰዋል? ለሴት ልጅ ክብር አለው፣ መልካም ልብ ያለ ነው። አብረው እየሰሩ ነው፣ ይዋደዳሉ። So በመዋደድ ውስጥ ነው ደግሞ ፍቅር የሚጀመረው አይደለም? እና ቺ ቴንከሲስ አሁን ያሰበችውን ነገር ከማድረጓ በፊት audience አናዶኛል ብሎ እንደዚ አይነት ነገር ማድረግ ተገቢ አይደለም። ሴትዮ ብታስቢበት ሙሉ ለሙሉ የሸበላውን ህይወት እየበጠበጥሽ ነው ያለሽው። እኔ ልንገርሽ እውነት ሸበላው እንደ ወንድምሽ እንደውም prank ስታደርገው እንደ ወደኋላ ላስታውሳችሁ፣ የሆነ ጊዜ አፈቅራለሁ ብላ prank አድርገው ነበር አደለ? ያው በሆነ ሰው ተገፋፊነት። ያን ጊዜ እኮ ምናለ ብሩኬ፣ እንዴ እንደ ወንድሜ እኮ ነው የምትይኝ፣ ወንድሜ አይደለ እንደ የምትይኝ፣ እንደውም እኮ ማታ ወንድሜ ወንድሜ ስትይ ነበረ ምናምን እያለ እንትን አለ። ግን ወንድሜ ከማለት ነው ፍቅር የሚጀምረው። ወንድሜ ከማለት እንዴ እሷ ሴት ናት እኮ፣ እንዴት ነው የማታፈቅረው? ብሩኬን አግኝታ ነው እንዴ? እንዴት ነው የማታፈቅረው? እንኳን አጠገቧ በስልክ ላይ ብታየው አፈቅራለሁ ብላ የፍቅር ጥያቄ ካቀርብለታለች። እኔ እርግጠኛ ልንገራችሁ እና ስለዚህ ምንድን ነው እሱ ይራቅ፣ እሷ እንዴት ራቂ ማለት አይቻልም። እሱ ይራቅ፣ ከእሷ ራቅ ብሎ ቤት ይከራይ፣ አለቀ። ይሄንን የሚያደርገው ደግሞ ሀይሚን የሚወዳት ከሆነ፣ ለነገ የሚያስባት ከሆነ፣ ለሀይሚ የሚጨነቅ ከሆነ። ነገር ግን ሌላው ነገር ደግሞ አይ ሀይሚዬና እኔ ስራ ነው የሚሉ ከሆነ ደግሞ ያለውን ነገር ይናገር። ከእሷ ጋር ፍቅር አለኝ የሚባልም ከሆነ ይናገር። ለምን እሷ በተከፋሽ ቁጥር፣ እሷ ፊቷ በተቀየረ ቁጥር፣ ሀይሚዬ በተከፋሽ ቁጥር፣ የሆነ ነገር በተፈጠረ ቁጥር ለአንተም በተደጋጋሚ ወቀሰ ማለት ይውላችሁ የእኛ ህዝብ ይወድሃል፣ አንድ ጊዜ ይወዳል፣ ደግሞም ይጠላል። ተጠላ ጠላ፣ ከወደደ ወደደ ነው። ገባችሁ? So አንተ በቃ ያለውን ነገር አስረዳት ለቅማሟ። ሴት ልጅ ናት። ትናንትና ደግሞ አደነቅኳት ውዶቼ። ቆይ ትናንትና አያችሁ አደለ ሴትነቷ እንዴት እንዳስከበረ፣ እንዴት ጀነን እንዳለችበት ሸበላው ላይ ኮራ እንዳለች። ያቺስ ያቺ አሮጊቷ ብትሆን ትጠመጠም ነበር እንደ እባብ። አሰብኳትኝ። የእውነቴን ነው የምላችሁ። ሀይሚዬ የኔ ጀነን፣ የኔ ኩሩ ሴት፣ እግዚአብሔርን አኮራሽኝ ጀነን። አያንቺ በጣም ነው እየተናደድኩ ያለሁት። So ግን እግዚአብሔር ይችን ሴትዮ ከመሀላችሁ ምንቅር አድርጎ ይጣልልን። ይህንን ነው ማለት የምፈልገው ውዶቼ። መቼም ተስፋ እንዳትቆርጡ። ይህንን ያቀደችውን ነገር ደግሞ እናከሽፍባታለን። ሀይሚዬ ዛሬ ወይንም ነገ ቪዲዮ ስሩ፣ ስለዚህ ጉዳይ ጨርሱ መጀመሪያ ማለት እፈልጋለሁ። ቪዲዮ ከመስራታችሁ በፊት ሀይሚዬ ብሩኬን ይሄንን በቀል ከመመለስሽ በፊት ስለ ልጅቷ ያለውን ነገር ጨርሱ ነው ማለት የምፈልገው። ይሄን ሳትጨርሱ ተለባብሶ መታለፍ የለበትም። ተለባብሶ ከታለፈ ይቺ ሴትዮ አሁን ያሰበችውን ነገር ከማድረግ ወደ ኋላ አትልም። ገባችሁ? ይሄን ነገር ደግሞ የምታደርገው ያው የታቀደው ከሸበለው ጋር ነው። ስለዚህ አስቡበት።